ሰላም ጤና ይስጥልኝ፣ እንደምናላችሁ። የጌታ ሰላምና ጸጋ ይብዛላችሁ። እንግዲህ ይህንን ትምህርት live ለማስተማር ኦንላይን አልቻልንም። ከድምፅ ጥራት መበላሸት የተነሳ እንደገና መስራት ግዴታ ሆኖብናል እና የሐዋርያው ጳውሎስን መልእክት ወደ ሮሜ ሰዎችን ከመመልከታችን በፊት አንዳንድ historical background ኦችን ወይም ታሪካዊ የሆነውን ነገር እንድንነጋገር ፈልጌ ነው። የሮማ መንግስት ምን ይመስል ነበር? ጳውሎስ የሰበከበት፣ ጳውሎስ ያስተማረበት፣ ጳውሎስ travel ያደረገበት ምን ይመስላል? ከ27ቱ የአዲስ ኪዳን መጽሐፍት ውስጥ ቢያንስ 13ቱ በጳውሎስ እንደተዘጋጁ ወይንም እንደተጻፉ ይታሰባል። ሰባቱን ደግሞ በጸሐፊዎች እጅ እንዳስጻፈው ይነገርለታል። የጳውሎስ መልእክቶች ዛሬ የብዙ የክርስቲያን theologian ኦችን ወይም የስነ መለኮት ምሁራኖችን አመለካከት፣ የፕሮቴስታንት፣ የምስራቅ ኦርቶዶክሶች ላይ በጣም ትልቅ የሆነ ተጽዕኖ የፈጠረ አገልግሎት የነበረው ሰው ነው ጳውሎስ። ይህንን ሲናገር ማርቲን ሉተር ራሱ የጠርሴሱ ጳውሎስ ጽሁፎቹ ከፕሮቴስታንት መልእክቶች ለብዙዎቹ መሰረት እንደሆነ እያብራራ ይናገራል። ሮም ወይንም ሮማ በጣሊያንኛ እንግዲህ ዋና ከተማዋ ትንሿ ያቺ ትንሿ ሮም እየተስፋፋች የመጣችው ከረጅም ዘመናት በኋላ ነው እና በጥንታዊ አፈ ታሪክ መሰረት የሮም ከተማ የተሰራችው በመንታ ወንድማማች ሮሙለስና ሬሙስ በሚባሉ በሁለት ወንድማማቾች በ761 ዓመት ቅድመ ክርስቶስ ነው ይባላል፣ ወይም BC ማለት ነው። እና በዛ ጊዜ የሚኖሩባት በሮም የሚኖሩ ሰዎች በጣም ጥቂቶች ናቸው። እና ስለ ሮም አመሰራረት ትርክቶች አሉ። በተለይ ይህንን ስዕል ስትመለከቱ የሮም አመሰራረት አንዱ ትርክት እቺ ቀበሮ ታሪክ አለባት እና ሁለት ሕፃናት የእሷን ወተት እየጠጡ ሲመገቡ ያሳያል። በሮም ከተማ ብታልፉ በተለያየ ቦታዎች ላይ ይሄ ምስል ተቀምጦ ትመለከታላችሁ። የከተማው አርማ ይመስላል እና የሮም አመሰራረቷ ከ mythology ወይንም ትርክት አለ ወይም አፈ ታሪክ አለ። ሁለት ወንድማማቾች ነበሩ። ኑሚቶርና አሙሊስ ይባላሉ። ኑሚቶርና አሙሊስ እንግዲህ ሮምን መሰረቱ የሚባሉ እነሱ ናቸው። እና እነዚህ ሁለት ወንድማማቾች በተለይ አልባ ሎንጋ የሚባል ንጉስ በሚባል ቦታ ላይ ኑሚቶር ይገዛ ነበር። ታናሽ ወንድሙ አሙሊስ ግን በጣም ወንድሙን reject ያደርግ ስለነበረ ካለመቀበሉ የተነሳ ወንድሙን አሳደደ፣ የወንድሙን ልጆች ገደለ እና የቀረችው ሴት ልጅ ነበረች። ያችን ሴት ልጅ ወደ አማልክት ቤት ወይም ደግሞ እነዚህ የቬስታ ደናግልት የሚባሉ አሉ። ስዕላቸውን ላሳያችሁ እችላለሁ። ወደ ቬስታ ደናግልት ቤት ይልካታል። በዛ የማርስ የጦር አምላክ ነው ማርስ በዛ ጊዜ የሚያመልኩት ሮማውያን እና በዛ ይህንን የጦር አምላክ ወይንም ደግሞ የጦርነት አምላክ ያመልክ ታገለግል ጀመረ። እና እንግዲህ የንጉሱን ሴት ልጅ እሷን አስገድዷት ወደዚህ አማልክት ቤት ወደ ግዞት ከላካት በኋላ አሳቡ ድንግል ሆና እንድትኖር ነበረ። ነገር ግን ድንግል ሆና አልኖረችም። ምክንያቱም ማርስ የተባለው አምላክ፣ የጦርነት አምላክ፣ ቅድም እንዳልኳችሁ እሱ ይወዳትና ከሱ ወለደችለት ይባላል። አፈ ታሪክ ነው። እንግዲህ ማርስ የተባለው የጦርነት አምላክ በሴቲቱ ውበት ተማረከም ይባላል። የሴቲቱ ስም ወይንም ደግሞ የዛች የንጉሱ ልጅ ሪሃ ሲልቪያ ትባላለች። እና ብዙ ጣሊያኖች በዚህ ዘመን ላይ ሲልቪያ የሚል ስም ሲጠቀሙ ትሰማላችሁ። ሮሙለስና ሬሙስ የተባሉት እነዚህ መንታን ወንድማማቾች እንደወለደችም ይነገርላታል። ከማርስ ማለት ነው፣ ከአማልክት ወለደች ይባላል። በዚህ ምክንያት አሙሊስ በጣም ይቆጣና ወደ ግዞት የላካት ማለት ነው አጎቷ በጣም ይቆጣና አንስቶ እሷን ወደ ቴቤሬ ወንዝ ውስጥ ወይም ወደ ቲበር ወንዝ ውስጥ ይወረውራታል። ከዛ ደግሞ ልጆቿንም ደግሞ በቅርጫት አድርጎ ይጥላቸዋል። እንግዲህ ልጆቿ የወለደቻቸው ልጅ ለማሳየት በሮም ከተማ ላይ ይሄንን ምስል ትመለከታላችሁ። ለእነሱ real ነው፣ እንደ አፈ ታሪክ የማይወስዱትም። እሷ ሁለቱ ልጆች ይዛ ከአምላክ ወለደች ነው የሚባለው እና ከማርስ ወለደች ከተባለላት በኋላ ሁለቱ ልጆቿ ወደ ባህር ሲጣሉ፣ ወደ ወንዙ ሲጣሉ እሷን ደግሞ የባህር አምላክ ወሰዳት ይባላል። የባህሩ አምላክ ወይንም ደግሞ የወንዙ አምላክ ወስዶ ሚስት አርጎ አገባት ይባላል። እና አሙሌስ በቁጣ ልጆቹን ሲጥላቸው ሁለቱ ልጆች ደግሞ በቅርጫት ተንሸራቶ ሄደው፣ ይሄ ቴቤሬ ወንዝ ነው የሚነገርለት ይሄ አፈ ታሪክ። እና በዚህ የቴቤሬ ወንዝ ውስጥ ልጆቹ ሄደው ሄደው የአንድ የበለስ ዛፍ ቅርንጫፍ ይይዛቸውና ይቆማል ቅርጫቱ። ከዛ አንዲት ቀበሮ መታ ከወንዙ ውስጥ ታወጣቸውና እያጠባች አሳደገቻቸው ይባላል። ሌላው ታሪክ ደግሞ አንድ ገበሬ ያገኛቸውና ወደ ሚስቱ ወሰዳቸው እና ሚስቱ ልጇ ሞቶባት ስለነበረ እያጠባች አሳደገቻቸው ይባላል። ሁለቱንም ታሪክ ስትመለከቱ በማርስ ቋንቋ ወይ ይቅርታ፣ ለማርስ አምላክ ሴት ቀበሮ ቅዱስ ናት። ስለዚህ ለእነሱ ልክ መልአክ እንዳዳናቸው ነው የሚቆጠርላቸው። At same time ደግሞ በላቲን ቋንቋ ሉፓ የሚለው ቃል ለቀበሮም ይሆናል፣ እንደገናም ደግሞ ለጋለሞታ ሴት ይሆናል። እንግዲህ ገበሬው ያገባት ሴት እንደዛ ነበረች ይባላል። ስለዚህ የእረኛው ሚስት ስትወልድ ልጅ ስለሞተባት ልጆቿን ወስዳ አጠባቻቸውና አሳደገቻቸው የሚባል ታሪክ አለ። ምናልባት ይህንን chart እንደገና አሳያችኋለሁ። እነዚህ ሁለቱ ኑሚቶር እና አሙሌስ ሁለት ወንድማማቾች የተጣሉት ናቸው። ከዛ ኑሚቶር ተገደለ። አሙሌስ ሪያ ሲልቪያን በግዞት ሲልካት ትመለከታላችሁ። ወደ ቬስታ ደናግሎች ጋር ከነ ልጆቿ ተመልከቱ። እና ማርስ ይሄ የጦርነት አምላክ የተባለው ነው። ሉፓ የሚለው ለሴቷ ቀበሮ ነው፣ ወይንም ደግሞ ለፎስትለስ ሚስት ወይንም ደግሞ ፎስትለስ ገበሬው ነው ከውሃ ውስጥ ያወጣቸው። ይሄ እነሱ አፈ ታሪክ ነው። የሮም አጀማመር ይሄ ነው። ሆኖም ግን ምን ይላሉ? ይሄን ምስል አስቀምጠውለታል። ሮሙልስ የመጀመሪያው የሮም ንጉሥ ተብሎ በከተማ ውስጥ በትልቅ ማስታወሻ ተቀምጦለታል። እንግዲህ ሮም ስትጀምር እንደ ሪፐብሊክ በጣም ትንሽ ከተማ dot የምታክል ነበረች። እቺ ቀይ star የምትመለከቷት ናት ኮከቧን። ግን እየሰፋች ሄዳ ብሪታንያን አካላ እስከ ይሁዳ አልፋ፣ ማለት ኢየሩሳሌምን አልፋ እስከ ኢራን፣ እስከ ላይ እስከ ሶሪያ ብዙ አገሮችን አካላ የማረከች ያሸነፈች ከተማ ሆናለች። እና እንግዲህ ከዚህ የምትመለከቱት ሮም በዘመኗ በጣም majestic የሆነች፣ ያማረች፣ አጀማመሯ በጣም በእብነበረድ ያቆጠቆጠች በጣም ቆንጆ ከተማ፣ ኑሮዋም ጥሩ የሚመስል ነው ከውጭ ሲታይ። እንግዲህ በዘመኑ ልክ አሁን በእኛ ዘመን እንዳሉት እንደ ፓሪስ፣ ለንደን፣ ኒውዮርክ እንደነዚህ ከተሞች በጣም ዝነኛ ከተማ ነበረች። እና ሮም እንግዲህ ዓለምን ሁሉ የሚገዛው ንጉሠ ነገሥት ኔሮ የእሱ መናገሻ ዋና ከተማው ስለነበረች ሮምን የማያውቅ፣ ለእሷ ዝና ያልዘፈነ፣ ያልገጠመላት አልነበረም። ስለዚህ በሮም ቢጮሁ በዓለም ሁሉ ይሰማል የሚባል አባባል ነበረ። እና የከተሞች ሁሉ እመቤት በሆነችው በሮም የተሰበሰቡ ደግሞ ቅዱሳን ምዕመናን ነበሩ። ምዕመናን በዛ ከተማ ላይ ጌታን ያመልኩ ነበር። ያችን ቤተ ክርስቲያን ማተከላት እስካሁን የሚታወቅ ነገር የለም። ነገር ግን ብዙ መሰለኞች አሉ። ሮም በዘመኑ እንግዲህ እንዳሁኑ ውበቷ ሳይረግፍ አንዳንድ ሰሌዳዎች አሳያችኋለሁ። ይሄ ኮሎሲየም ይባላል። ብዙ ቅዱሳኖች የታረዱበት፣ ሰማዕታት የተገደሉበት፣ ለአናብስት የተሰጡበት ኮሎሲየም ይባላል ይሄ ቦታ። እና እንደ ትልቅ ስቴዲየም ነው። በዘመኑ ውበቱ ይሄንን ሊመስል ይችላል ብለው ይህንን ሞዴል በሙዚየም ውስጥ ሰርተው አስቀምጠውታል። የተለያየ ከተማውን ክፍል ተመልከቱ። እና በጣም ትልቆች ናቸው። እዚህ ስዕል ላይ ስትመለከቱ ይሄ የእብነበረድ ምስል በር የሚመስለው እታች ያሉትን ሰዎች ጋር ብታነጻጽሩት በጣም ትልቅ እንደሆነ ትመለከታላችሁ። እና ይሄ Roman Forum ይባላል። ይሄ ሳተርን ቤተ መቅደስ ነው። ይሄ ደግሞ ከተማይቱ ይችን ትመስላለች። ትንሽ እቺ የምትባል አይደለችም። በጣም ትልቅ ናት። በዘመኑ ከነበረው ስልጣኔ ጋር ሲወዳደር በጣም ትልቅ ከተማ ናት። ብዙ ሚሊየን ሕዝብ የነበረባት ከተማ ናት። እንደገናም ደግሞ ስልጡን ከተማ ነበረች እና ብዙ ታላላቅ ህንፃዎች በውስጡ አሉ። ይሄ የኮንስታንቲን ምስል ወይም ሐውልት ነበረ። ሐውልቱ ሲቆራረጥ ወይም ሲሰባበር ተመልከቱ። የእሱ እጅ ብቻ ከሰውየው ቁመት በላይ እንደሆነ ተመልከቱ። እና ይሄ ኮንስታንቲን ማለት መጀመሪያ ክርስትናን official የሮማውያን እምነት እንዲሆን ያደረገው ሰው ማለት ነው። በሮም እንግዲህ ሌላው የፖምፔ፣ ይቅርታ፣ የሮም አይደለም፣ ፖምፔ ውስጥ የነበረ መጠጥ ቤት ነው። ይበሉበት የነበረ የነሱ እቃዎቻቸው ናቸው። ማብሰያ እቃዎቻቸው፣ መብያ እቃዎቻቸው፣ የጦር መሳሪያዎቻቸው ይህንን ይመስል ነበረ።
እና ወታደሮቻቸው ስልጡን የሆኑ፣ በደንብ የተዘጋጁ፣ በደንብ የተላበሱ ናቸው። ጋሻ አላቸው የተለያየ። እንግዲህ ጳውሎስ ይህንን ነው ኤፌሶን ምዕራፍ 6 ላይ የምትመለከቱት ከቁጥር 10 ጀምሮ ይህንን ነው የሚናገረው። የእግዚአብሔርን ዕቃ ጦር ልበሱ ብሎ የሚናገረው ይህንን ነው። ጥሩርን ብሎ የሚጠቅሰው ይህንን ነው። የራስ ቁር ብሎ ይጠቅሳል። የእምነት ጋሻ ብሎ ይጠቅሰዋል። የእምነት ጫማ ብሎ፣ የወንጌል ጫማ ይለዋል። ይሄ ደግሞ የእውነት መታጠቂያ እያለ ተራ በተራ መንፈሳዊ ትርጉም እየሰጠው በዚህ ነው ያስተማረው፣ በሮም ወታደር ማለት ነው። የጦር መሳሪያዎቻቸውን ጨምሬ ባሳያችሁ እንደ የተለያየ ግንብ ማፍረሻዎች፣ ከፍታ መያዣዎች፣ አጥር፣ የተከለለን አጥር፣ ፍላጻ መወርወሪያ፣ እሳት መወርወሪያ ሁሉ ነበራቸው። እንዳሁኑ ዘመን ሮኬት ከመሰራቱ በፊት ሮማውያን በእንጨት የሰሯቸው በጣም አስደናቂ የሆኑ መሳሪያዎች ነበሯቸው። ለጨበጣም ውጊያ የሚሆኑ ጦር መሰብሰቢያ ጫማ ተመልከቱ፣ ጥሩምባዎቻቸውን ተመልከቱ፣ emblem ኦቻቸው፣ ኮፍያቸው፣ ለበዓል የሚለብሱት፣ ለሰልፍ የሚለብሱት፣ ለጦርነት የሚለብሱት የተለያየ ልብስ አላቸው። ሙዚቃ መሳሪያቸው፣ የተለያየ ነገር አላቸው እዚህ የምትመለከቱት። እና ይሄ ሌላው የውትድርና ብቃታቸውን፣ የውትድርና ስልጣኔያቸውን ያሳየናል። At the same time ደግሞ የሮምን ሌጊዮን ነው እዚህ ላይ ላሳያችሁ የምሞክረው። አንድ ሌጊዮን ማለት ወደ 5000 በላይ ሰራዊት ያለው ነው። ጌታችን ኢየሱስ ክርስቶስ በዛ በጌርጌሶን የነበረውን አጋንንት ያደረበትን ሰው ስንት ናችሁ ሲለው ሌጊዮን ነን አለው። ይሄ ማለት ከ5000 በላይ ሰራዊት እንደነበረው ትመለከታላችሁ። ይሄ እዞችና ምድባቸውን ወታደሮቹን ለማሳየት ነው። በመቶ አለቃ የተመደቡትን አሰላለፋቸው ይህንን ይመስላል። የጦር ታክቲክ ያላቸው፣ aggressive የሆኑ፣ በጣም ጨካኞች የሆኑ ሰራዊቶች ነበሩ ሮማውያን። በጭካኔ ያልገደሉት፣ ያላፈረሱት፣ ያላቃጠሉት ከተሞች አልነበራቸውም። እና ሮም በደም ነው የተሰራችው። አጀማመሯም መጨረሻዋም በጣም በደም የተቀባች ከተማ ነበረች። ሮም እንግዲህ የግዛቱ መዲና ብትሆንም ግን በግዛቱ ውስጥ ያሉ ብዙ ሌሎች ከተሞች ነበሩ። እነ ቆሮንቶስ፣ እነ ኤፌሶን፣ ሌሎችም እነ ቂሳሪያ። በሮማ ግዛት ውስጥ ሁሉ፣ በትልቁ ሮማ ውስጥ ብዙ ታዋቂ ስመጥር የሆኑ ከተሞች ነበሩ እና በውበት ግን ሮምን የሚተካከላት አልነበረም። በሮም ግዛት ውስጥ ብዙ ደግሞ ከመስመር የወጡ፣ በጣም አስጸያፊ የሆኑ፣ የኑሮ ቀውስን የሚያሳዩ፣ corruption ን የሚያሳዩ ነገሮች ነበሩ። እና ቶሎ ቶሎ ብዬ ለማሳየት የምሞክረው አንዱ ሮም በውስጧ ምን ትመስል ነበር? የሰዎች ኑሮ ምን ይመስል ነበረ? ጳውሎስ ሊያገለግል በሄደበት ጊዜ ምን ትመስል ነበር? አኗኗራቸው ምን ይመስላል? አበላላቸው፣ አለባበሳቸው፣ የህብረተሰብ ክፍሎቻቸው ምን ይመስሉ ነበር? በዚህ ሰሌዳ ላይ ልጀምርና ላሳያችሁ። ሮም እንግዲህ በዛ ዘመን አንዱ ከነበራት ነገር ምንድን ነው? በጣም በውስጧ እርኩሰቶች ነበሩ እና ሮሜ ላይ የሚናገረው ይህንን ነው። በውስጥ የነበረው እርኩሰት ይሄ ነው አይባልም። ለማይረባ አእምሮ አሳልፈው እንዴት እንደተሰጡ ይህንን ይናገራል። የጣዖት አምልኮ ነበረ። በጣም አጋንንታዊ ተጽዕኖ ነበረ። ከተማ ውስጥ እርኩሰቶች አሉ። የተገለጠው ለምሳሌ temple prostitution ወይንም የመቅደስ ግልሙትና የሚባል ነበረ። በዚህ ግልሙትና መቅደስ ውስጥ እንግዲህ ወንዶች ለግልሙትና ይሄዳሉ። በዛ አምላካችንን አገለገልን ብለው ራሳቸውን የሰጡ ሴቶች አሉ ማለት ነው። እና ብዙ ነውር ይደረጋል በአደባባይ በግልጽ ማለት ነው። ሌላ የጋብቻ ኪዳን ምንም የሚባል ነገር የለም። አይሁዶች ከዚህ የተለዩ ናቸው። አይሁዶች በኪዳን ያምናሉ። እነዚህ ኪዳን የሚባል የለም። ስለዚህ ብርቱ ደካማውን ውጦ መኖር ነው። በጣም ግፍ አለ፣ ወንጀል አለ። ሌላው ደግሞ ሰዶማዊነት ነበረ። ከሮም ከ15ቱ እንትኑ ቄሳሮች 13ቱ ሰዶማውያን ነበሩ፣ ወይንም ሰዶማዊነትን ይለማመዱ ነበረ፣ ወይንም ደግሞ ከወንድም ከሴትም ጋራ ነውርን ይፈጽሙ እንደነበረ ታሪካቸው ይናገራል። ለክርስቲያኖች አንዱ አስቸጋሪ የሆነው እንግዲህ social life ነው እና አንዱ social life ከዚህ ሌላ ማህበር አለ። እነዚህ guilds ይባላሉ። በ guild ውስጥ አንዱ የምትመለከቱት የነጋዴዎች ማህበር አለ እና መንግስት የመደበላቸው ሚኔርቫ የምትባል አምላክ አለች፣ የእደ ጥበብ አምላክ። እሷን ማምለክ አለባቸው። በተሰበሰቡ ቁጥር፣ ስለ ስብሰባ በተነጋገሩ ቁጥር፣ እቃ ስለመሸጥም ከመነጋገራቸው በፊት ሚኔርቫን አምልከው ወይንም ለእሷ መስዋዕት ሰውተው ነው የሚሄዱት። እና በዚህ ስዕል ላይ የምትመለከቱት፣ መሀል ላይ የምትመለከቱት እንደ ኮርማ ነገር ታያላችሁ። እነዚህ የሰራተኛ የንግድ ማህበር ለመስዋዕት የሚያቀርቡት ነው። ክርስቲያን እንዴት መኖር ይችላል በእንዲህ አይነት አምልኮ ውስጥ? የሃይማኖት ማህበሮች ነበሩ። Sodalities ይባላሉ። እና እዛ ላይ ደግሞ የምትመለከው ማግና ማተር የምትባል፣ Great Mother ማለት ነው። በሌላ ስሟ ሲቤሌ የምትባል ወይም ሲቤሌ የምትባል አማልክት እሷን ያመልካሉ። ሌላው የቀብር ማህበር አላቸው። የቀብር ማህበራቸው ላይ የምትመለከቱት ደግሞ ዳያናና አንቲኖኦስ የሚባሉ አማልክቶችን ያመልካሉ። ከሁሉ ደግሞ ሮምን በኢኮኖሚ ከጠቀማት ነገር አንዱ የባሪያ ንግድ አለ። አስጸያፊው ከሆነው ነገር ሰዎች ይሸጣሉ፣ ሰዎችን ይነግዳሉ። ሰው እንደ ዕቃ ነው ማለት ለጦርነት ሄደው በተሰለፉበት አገር ምርኮ አድርገው የማረኳቸውን በሙሉ ዕቃ ነው የሚያደርጓቸው። ከነ ሚስታቸው፣ ከነ ልጆቻቸው፣ ከነ እርሻቸው ነው የሚማርኳቸው። እና የሮም ኢኮኖሚ የልብ ትርታው ያለው የባሪያ ግዢ ላይ ነው። ስለዚህ ባሪያ ይገዛል፣ ባሪያ ይሸጣል። ባሪያ የሚነግድ ሀብታም ነው፣ ባሪያም የሚገዛ ሀብታም ነው። ስለዚህ የሀብት መግለጫ ነው ባሪያ። ሮም ራሷ የተገነባችው በባሪያዎች ጀርባ በባሪያዎች ደም ነው ይባላል። ሮማውያን ተዋግተው የማረኳቸውን ብዙዎችን ከዛው ከጣሊያን ከዚህ እስከ ፓሌርሞ እስከ ከቺሊ ሲቺሊያ በስተቀር፣ መጨረሻ ላይ ነው ሲቺሊያን የያዟት። ከእሷ በስተቀር ብዙዎችን ባሪያ አድርገው ገዝተዋል። ስለዚህ እነዚህ ባሮች እንግዲህ በግዛቶቻቸው ዙሪያ በጣም ለከፈለ ብዙ ገንዘብ ላለው ቱጃር ይሸጥላቸዋል። ቱጃሮቹ ሀብታቸው የሚለካው በባሪያው ብዛት ነው። 500 ባሪያ አለው፣ 300 ባሪያ አለው፣ 200 ባሪያ አለው ከተባለላቸው ባለአባቶች ናቸው፣ አንቱ የሚባሉ ሰዎች ይሆናሉ። ስለዚህ የባሪያዎቹን ሕይወት ግን ሄደን ስንመለከት ደግሞ በጣም አሰቃቂ ሕይወት ነው የሚኖሩት። በባሪያ ገበያ ልክ እንደ ቅድም ዛሬ ምሳሌ ስሰጥ ነበር፣ እንደ ሽንኩርትና በርበሬ ሰው ቆሞ ይገዛቸው ነበር። እርቃናቸውን ይቆማሉ፣ ሴቶቹም ወንዶቹም። በላያቸው ላይ ወረቀት ያስቀምጡ፣ የተንጠለጠለ እንደ blackboard ነገር ወይም መጻፊያ ይደረግባቸውና ዋጋቸው ላያቸው ላይ ይጻፋል። ለምሳሌ $100 ተብሎ ቢጻፍበት ይመጡና ጥርሱን፣ ወገቡን፣ ጀርባው፣ እጁን ይነካኩና ልክ በሬ ኮርማ እንደሚሸጥ በሀገራችን ይገዟቸዋል። እንደዛ እያደረጉ ማለት ነው። እና ይሄ የሚያሳያችሁ ምንድን ነው? ለሰው የሚሰጡት ዋጋ እስከዚህ ድረስ ነበረ። ስለዚህ ባሪያዎች አንዴ ከተገዙ ደግሞ እስከ ዕለተ ሞታቸው የገዢያቸው ንብረቶች ናቸው። የሚናገሩ እንስሶች ነበሩ። በነፃ ያርሳሉ፣ በነፃ ይቆፍራሉ፣ በነፃ ይሸከማሉ። ስራ የተባለውን ስራ ሁሉ ይሰራሉ። Even ልጆቻቸው በቤቱ በባርነት ውስጥ የተወለዱ ልጆቻቸው ሁሉ ባሪያዎች ነው የሚሆኑት። ባርነት የቀለም ጉዳይ ብቻ አልነበረም። የድህነት፣ በጦርነት የተማረከ blonde hair blue eye እንኳን ኖሮት ባሪያ ይሆናል። ጥቁሮች ስለሆኑ ብቻ አይደለም ሰዎች ባሪያ ሆነው የተሸጡት ማለት ነው። ስለዚህ ጠንካራ ጎልማሶች ይፈለጋሉ። ለእርሻ ለወታደርነት ይፈልጓቸዋል። እና ወጣት ልጃገረዶችን ደግሞ ለተለያየ እርኩሰት ይፈልጓቸውና በቃ በሰው ሕይወት ይጫወታሉ። ስለዚህ አንድ ሰው ባሪያውን ያለምንም ምክንያት መግደል ይችላል፣ መሸጥ ይችላል፣ መለወጥ ይችላል። ሙሉ መብት አለው። ስለዚህ ዕቃ እንደገዛ ነው የሚቆጠረው፣ የሚናገር ዕቃ። ስለዚህ ግፍ ነበረ በከተማ በሀገራቸው ላይ። Can you imagine አሁን አናሲሞስ የፊልሞና ባሪያ ከፊልሞና አምልጦ በሮም ከተማ ውስጥ ከጳውሎስ ጋር ተገናኝቶ ጳውሎስ በወህኒ ቤት መስክሮለት ተመልሰህ ሂድ ወደ ጌታ ብሎ ሲልከው እንደ ወንድም ተቀበለው ነው ያለው። እንደ ወንድም መቀበል ይህንን ባሪያ ለፊልሞና ለ society ው አስቸጋሪ ይሆናል። ለፊልሞና ግን ክርስቲያን ስለሆነ፣ ዳግም የተወለደ ሰው ስለሆነ ይሄንን ባሪያ ተቀብሎ እንደ ወንድሙ ይዘዋል ብዬ አስባለሁ። ምክንያቱም ጳውሎስ ነው የላከው። At the same time በአማላጅ ሄዶበት ብቻ አይደለም፣ የተለወጠ ማንነት ስላለው ነው። ያ ባይሆን ኖሮ የፊልሞና መልእክት ባልተገኘ ነበረ። ሌላው አንዱ የምንመለከተው ነገር ምንድን ነው? በዚህ በሮም የነበረው ነገር ፍልስፍናና የተለያየ ሃይማኖቶች ተቀላቅለው ነበሩ። ከነዚህም አንዱ በስዕል አሳያችሁ፣ ዜኖክራተስ፣ ኮከብ ቆጠራዎች፣ መተትና አስማት፣ ሜትራይሲስ፣ ዳዮኒሲስ፣ ሲቤል እነዚህ አማልክቶች ናቸው። Gnosis ፍልስፍና ነው። Gnosticism፣ Epicureanism፣ Stoicism የሚባሉ ፍልስፍናዎች ነበሩ።
እነዚህን ሁሉ ሮምን corrupt አድርገዋት ነበር። ከሁሉ ግን እንደ ከሰው በላይ የነበሩት ብዛታቸው የሮማ አማልክቶች ናቸው። የሮማ አማልክቶች በስማቸው ለመጥራት ያህል በጣም ብዙ ናቸው። ብዙዎቹ የግሪክ የነበሩ፣ በኋላ ግሪኮችን ማርክ ሲያሸንፏቸው ሮማውያን የወረሷቸው፣ የላቲን ስም እየሰጧቸው ላቲናዊ ወይንም ደግሞ ሮማዊ ያደረጓቸው እንጂ ብዙዎቹ በግሪክ የነበሩ ናቸው። ተመልከቱ፣ እነ ሴሬስ፣ እነ ዳያና፣ እነ አፖሎ፣ እነ ሄርኪሊስ፣ እነ ባከስ፣ እነዚህ ሁሉ ግሪካውያን ነበሩ። አነጻጽሬ ያሳያችኋል የድሮ ስማቸውና ሮማዊ ስማቸው። የሮማ ስማቸው አፖሎ ነው። የግሪኩ አፖሎ ነው። የሮማ ባከስ ነው። የግሪኩ ዳዮኒሲስ ነው። ሮማዊ ስማቸው ሴሬስ ነው። እዚህኛው ዲሜትር ነው። ኮይለስን ኡራኖስ፣ አርጤምስን ዳያና አሏት። ሄርክለስን ሄርኪሊስ አሏት። ሄራን ጁኖ አሏት። ተመልከቱ። ዙስን ጁፒተር አሉት። ሌቶ ላቶን አሉት። አረስን ማርስ ሲሉት ታያላችሁ። ሄርመስን ሜርኩሪ ሲሉት፣ ፖሲዶንን ኔፕቱን ሲሉት ትመለከታላችሁ። አቲና ሚኔርቫ ስትሆን ታያላችሁ። ሄዲስ ፕሉቶ ሲሆን ታያላችሁ። ፔርሴፍሮን ፕሮስፔሪፒና ሲባል ታያላችሁ። ክሮነስ ሳተርን ሲሆን ታያላችሁ። አፍሮዳይተስ ቪነስ ስትሆን ታያላችሁ። ሄፋኤስተስ ቮልካን ብለው ሲጠሩት ትመለከታላችሁ። ስለዚህ ያደረጉት ምንድን ነው? አማልክቶቻቸውን አበዙ። እንዳለ ግሪክን ወስደው ላቲን አደረጓቸው። ያ ብቻ አይደለም፣ የተለያየ ስሞች ነበራቸው። ለምሳሌ ጁፒተርን ኦፕቲመስ ማክሲመስ ብለው በሌላ ስም ይጠሩት ነበር። ከሁሉ የሚበልጠውና ታላቁ ይሉታል። እና ስለዚህ በዝናብ፣ በመብረቅ፣ በነጎድጓድ ራሱን ይገልጣል ብለው ያምኑ ነበር። የጁፒተር እህት ሚስቱም ናት፣ ጁኖ ትባላለች። እሷ ደግሞ በጨረቃ ትመሰል ነበር። ከሴቶች ሕይወት ጋር በተያያዘ ነገር ሁሉ ትጠራ ነበር። የጁፒተር ልጅ ስሟ ሚኔርቫ ይባላል። እሷ ናት የዕደ ጥበብ አምላክ የተባለችው፣ የነጋዴዎች ማህበር የሚያመልካት፣ የተለያዩ ሙያዎች፣ የስነ ጥበብ፣ የጦርነት ጥበብ እሱን ትሰጣለች ስለሚባል ብዙዎች ሚኔርቫን ያመልኩ ነበር። ሌላው ሳርስና ፒኔቴስ የሚባሉ ሁለት የቤተሰብ የአማልክት ውቃቢ ነገሮች አሉ። የቤተሰብ አማልክቶች አሉ። ቅድም የነገርኳችሁ እነዛ ቬስታ ደናግልቶች ያልኳችሁ አሉ። ጎጆ ታሞቃለች ይላሉ ቬስታ፣ እና እንስት አምላክ ናት። ሌላው ደግሞ ሁለት ፊት ያለው ጄነስ የሚባል አምላክ ነበራቸው። እና ጄነስ ማለት የነገር ሁሉ መጀመሪያ ነው ብለው ነው የሚያስቡት። እና Genesis የሚለው ቃል ከዛ ነው የመጣው። Genesis የሚለው ቃል ከዛ ነው የመጣው። እና ሮማውያን ከዛ አልፈው ለምሳሌ ላልተጨበጠ ነገር እንኳን፣ ጽንሰ ሀሳብ ለሆነ ነገር እንኳን ምን ያደርጋሉ? ስም ያወጡ ነበረ። ፓከስ የሰላም አምላክ፣ ፑዲኪያ የትህትና፣ የስነ ምግባር፣ የንጽህና፣ ፌዴስ ወይም fidelity የሚለው እንግሊዝኛ ቃል ከዛ ነው የመጣው፣ የታማኝነት፣ ቨርቱስ victory የሚለው ቃል ከዛ ነው የመጣው፣ የድፍረት አምላክ፣ የተለያየ ስሞች፣ የደስታ አምላክ፣ የተለያየ ብዙ አማልክቶች አሏቸው። እንግዲህ ሮም ስትጀምር እንደ ሪፐብሊክ ነው የጀመረችው እና ለ500 ዓመታት የፈጀ ጉዞ ነበራት። እየሰፋች እየሰፋች የመጣችው። የመጀመሪያው መስፋፋትን ያደረጉት የመጀመሪያው ጦርነት Punic War ይባላል እና ለመጀመሪያ ጊዜ አልጄሪያና ሊቢያ አካባቢ ያለውን ካርቴጅ የሚባለውን ሀገር አሸነፉ እና territory ያቸው እየሰፋ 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 መምጣት ሲጀምር ለዛ የሚሆን system አልነበራቸውም። ስለዚህ አለመረጋጋት በሮም ሁሉ ይሆን ነበረ። ሪፐብሊክ የሚለው አሰራራቸው መለወጥ ነበረበት። ስለዚህ ሮም ብልጥግናዋ በጨመረ ቁጥር ችግሮቿ በዙ፣ ችግሮቿ በዙ። ስለዚህ ከታች ያለው ማህበረሰብ መከራ መቀበል ጀመረ። ወታደሮች loyalty ያቸው ወይም ታማኝነታቸው ለጀነራላቸው ብቻ መሆን ጀመረ። ስለዚህ ሮም disintegrate ልታደርግ ሆነ። ከዚህ የተነሳ ህዝቡና የህዝቡ ተወካዮች፣ ሴኔተሮቹ ማለት ነው፣ አዲሲቱን ሮማ ለማምጣት Senatus Populusque Romanus የሚባል SPQR የሚል አርማ በየቦታው ያስቀምጡ ጀመር። ስለዚህ ለውጥ እየመጣ ነበረ። በእርግጥ የኢኮኖሚ ነውጥ ነበር። በሀብታምና በድሃ መካከል ያለው ልዩነት ሰፊ ነበረ። ጳውሎስ ሲያገለግላቸው ብዙዎች ቶሎ ልባቸው ይነካ የነበረው ድሆች ናቸው። ምናምንቴ የተባሉት የዓለምን ደካማ ነገር መረጠ ስለሚል መጽሐፍ ቅዱስ ከ low class የሆነው በሀብታምና በድሃ መካከል ያለው ልዩነትን በወንጌል ያጠበው ነበር ጳውሎስ። ባለጠጎች በታላቅ የእብነበረድ ቤት ይኖራሉ። ድሆች ደግሞ እንደ ባሪያ ይኖራሉ። የነሱ አገልጋይ፣ የነሱ አሽከር ሆኖ ይኖራሉ። ልጆቻቸው አሽከር ሆኖ ይኖራሉ። ስለዚህ እንግዲህ በዛ ዘመን፣ እንግዲህ በመጀመሪያው ክፍለ ዘመን አካባቢ ላይ አንድ ሶስተኛው የሮም ሕዝብ ባሪያ ነበር። ሌሎቹን አገልጋይ ማለት ነው። ኃይለኛ የውትድርና አመፅ ነበረ። ጀኔራሎቹ ኃይልን መቆጣጠር ጀመሩ። መሬት እንሰጣቸዋለን እያሉ ወታደሮቹ መቅጠር ጀመሩ። ስለዚህ ዜጎች ለጀኔራሎች እንጂ ለሮማ ለአገራቸው ታማኝ አልሆንም አሉ ማለት ነው። እና እየቀጠልን ስንሄድ ይሄንን እንግዲህ ትልቅ revolution ለማምጣት፣ ለውጥ ለማምጣት ሶስት ሰዎች ተስማሙ። እነዛ ሶስት ሰዎች እነዚህ ናቸው። ክራሰስ፣ ፖምፔይ እና ቄሳር የሚባሉ ሰዎች አንድ ላይ ገጠሙ። እነዚህ ሶስት ሰዎች በጣም ስመጥር የነበሩ ሰዎች ናቸው። ጥምር ህብረት መሰረቱና ከክርስቶስ ኢየሱስ መወለድ 60 ዓመት ቀደም ብሎ ማለት ነው። እና በመጀመሪያ ፖምፔይና ክራሰስ ተስማምተው ነበረ። ነገር ግን በስልጣን ምክንያት ሊግባቡ አልቻሉም። በኋላ ወጣቱ ቄሳር አስታረቃቸው እና ከዛ በኋላ እሱ የፖለቲካ ተጽዕኖ መሪዎችን ሊመራ፣ ፖምፔይ ደግሞ ባላባቶችን ሊመራ፣ ክራሰስ ደግሞ ባለጠጎችንና ቱጃሮችን ሊመራ ተስማሙ። እንግዲህ በዚህ መንገድ ላይ እያሉ አንዳንድ ነገሮች መፈጠር ጀመሩ። ምን መሆን ጀመረ? ቄሳር ነገሰ። በፈረንሳይ ወይም ጋውል ብለው ይጠሩታል። በዛ ጊዜ border ኡን አልፎ ሄዶ አገሩን አሰፋ። ሮምን ወደ ጋውል አስጠጋ፣ ወይንም የፈረንሳይን border አልፎ ፈረንሳዮችን ቅኝ ግዛት ገዛቸው። ፖምፔ ደግሞ ይሄ ጉዳይ ትክክል አይደለም፣ ምክንያቱም በጣም powerful እየሆነ መጣ፣ ዝነኛ እየሆነ መጣ ቄሳር። ስለዚህ ፖምፔ ለሸንጎ ወይንም ለፓርላማው ይህንን የቄሳርን ሰራዊት መበተን አለበት ብሎ ትእዛዝ እንዲወጣ ተናገረ። ፓርላማው ተስማማ። ቄሳር የሸንጎውን ውሳኔ እምቢ ይልና ሮምን ሊቆጣጠር ወደ ሮም መዝመት ይጀምራል። የዛን ጊዜ ፖምፔ መሸሽ ይጀምራል። ስለዚህ ቄሳር በግሪክ፣ በእስያ፣ በስፔን፣ በግብፅ ያለውን እንዳለ የፖምፔይን ሰራዊት መበታተንና መምታት ይጀምራል። የዛን ጊዜ ጁልየስ ቄሳር ወደ ቤት ሲመለስ ወደ 46 ዓመተ ምህረት ይሆናል። የዛን ጊዜ በጣም ፍጹም ኃያል፣ mighty ተብሎ ተጠራ። ኃያሉ፣ perfect and mighty ብለው የአምላክ ስም ሲሰጡት ታያላችሁ። የቄሳር አምልኮ ሊጀምር አካባቢ ነው እና በ40 ዓመት፣ በ44፣ ቅድም ያልኳችሁ 46 ያልኳችሁ ዓመተ ምህረት ሳይሆን ቅድመ ዓመት ክርስቶስ ነው፣ ይቅርታ። በ44 ቅድመ ዓመት ክርስቶስ ላይ ቄሳር የህይወት ዘመን ሁሉ ኃያል ብርቱ ተብሎ በአማልክትነት እንደ አምላክ ሲታይ ትመለከታላችሁ። ጁልየስ ቄሳር የሚታወቅበት አንዱ ነገር ምንድን ነው? አምባገነን ነው። ነገር ግን የሸንጎውን ወይም የሴኔተሮችን ቁጥር ከየአካባቢው ሰዎችን ሰብስቦ የሸንጎውን የባላባቶችን ቁጥር አበዛ፣ influence ኡ ጨመረ። በሌሎች ግዛቶች ሁሉ ዜግነት መስጠት ጀመረ። የህንፃ ስራ ይፈጥር ጀመረ። ከዚህ የተነሳ ድሆች ባለስራ መሆን ጀመሩ። ከዛ የተነሳ እንደገና ደግሞ የሚከፈላቸው ወታደሮች በዙ። ወዶ ዘማች እየቀረ የሚከፈለው professional ኦች እየበዙ መጡ። በሚያሳዝን ሁኔታ influence ኡ በጨመረበት፣ ሮምን ባሳደገበት በጥሩ ሰዓት ላይ March 15 44 ከክርስቶስ ልደት በፊት ማለት ነው፣ መኳንንቱ በቅናት ተነሱበት እና ጓደኛውን ማርከስ ብሩተስን እና ጋዩስ ካሲየስ የሚባሉትን ሁለት ሴኔተሮችን ያማክሩና፣ ምክንያቱም በእነሱ በጣም rely ያደርግ ነበረ፣ የልብ ጓደኞቹ ናቸው። እና የዛን ለታ ሁሉም ጩቤ ይዘው ገብተው ተራ በተራ፣ ምስል አሳያችኋለሁ፣ አንዳንድ አርቲስቶች የሰሩት ማለት ነው። ተራ እያንዳንዱ የሴኔት አባል በጩቤ ቄሳራቸውን ገደሉ ወይም ንጉሳቸውን ገደሉ ማለት ነው። ነገር ግን ከመገደሉ በፊት በጣም ቄሳር በጣም fight አድርጓቸው ነበር፣ ታግሏቸው ነበረ። በቀላሉ እጅ አልሰጣቸውም። ነገር ግን ማርከስ ብሩተስ የሚባለው በጣም የልብ ወዳጁ የእሱን ፊት ሲመለከትና እሱ መጥቶ ሲወጋው ሲመለከት በቃ መጋደሉን አቆመ፣ መታገሉን አቆመ እና ወዲያው በጩቤ ተወግቶ ሞተ። እስካሁን ድረስ ጣሊያኖች የሚናገሩት አነጋገር አላቸው። Brutto ካሉ ጣሊያኖች አስቀያሚ ማለት ነው።
በጣም የሚጸየፉትን ነገር che brutto ይላሉ። ምን አይነት አስቀያሚ ነገር ነው፣ መጥፎ ነገር ነው ማለታቸው ነው። እና ምን ለማለት ነው? ይሄ ማርከስ ብሩተስ ከሚባለው የመጣ ነው። Brutto ማለት እኛ አሪዮስ ይሉ እንደነበረ ቀሳውስት ድሮ በሀገራችን ይሄ አሪዮስ ነው ይላሉ። እና ልክ እንደዛ ብሩተስ ከተባለ አንድ ሰው ወይም brutto ከተባለ ከሃዲ፣ የጓደኛ ከሃዲ፣ የሰው ጀርባ ወጊ፣ ጓደኛ ገዳይ እንደማለት ነው። የማይታመን ሰው ለማለት ነው። እሺ፣ ወይንም vicious ጨካኝ የሆነ ሰው ማለት ነው። Okay፣ ይህንን ካልኳችሁ እንግዲህ ሌላው በዚህ ትምህርት ላይ አንዱ እንድናየው የሚያስፈልገው ስለ Roman Empire ይሄ ልክ እሱ ቄሳር ሲሞት፣ ጁሊየስ ሲሞት ማለት ነው፣ የቄሳር የወንድም ልጅ የ18 ዓመት የሆነው ልጅ ኦክታቪየን ይባላል። ኦክታቪየን የጁሊየስ የማደጎ ልጅ ነው የተገደለው ማለት ነው። ስለዚህ ከማርቆስ አንቶኒና ከሌፒደስ የሚባል ሰው ጋራ እሱም የበለጠ ሮምን ለማሳደግ ጥምረትን ያደርጋል። እና ኦክታቪያኖ ወይ ላለው በጣሊያንኛ እንደዛ ስለሚሉ ነው። ኦክታቪየን ሌፒደስ የሚባለውን አንደኛውን ሰው በጡረታ ያባርረዋል። ምክንያቱም የስልጣን ጉዳይ እንዳይቀናቀነው ማለት ነው። ከዛ በኋላ ማርቆስ አንቶኒ ወደ ግብፅ ይሄድና ከክሊዮፓትራ ጋር ፍቅር ይዘዋል። ይሄ ብዙ የሆሊውድ ፊልሞች የተሰሩለት ታሪክ ነው እና ሰሌዳ ላሳያችሁ። ማርኮስ አንቶኒ እና ክሊዮፓትራን ለማሳየት ነው። ሌላ ምስልም አለ እዚህ አካባቢ፣ እሱም ባሳያችሁ። እነዚህ ናቸው ክሊዮፓትራና ማርከስ አንቶኒ። እና የእነሱ ታሪክ ምንድን ነው? እሷ ታሪኳ የተለየች ናት። የግሪክ የንግስና ዘር ያለባት ናት። ክሊዮፓትራ ማለት ራሱ በግሪክኛ በአባቷ የገነነች ማለት ነው። በግሪክኛ አባቷ ስመጥር ነው እና ፕቶሎሜ ይባላል። ፕቶሎሜ ማለት ከግሪክ ጀነራሎች ወይንም ደግሞ Alexander the Great ከሞተ በኋላ አራት ጀነራሎች ተነሱ። በትንቢት መጽሐፍም በዳንኤል መጽሐፍ ላይ እንደተጻፈ ከነሱ አንዱ ፕቶሎሜ ነው። የእሱ የፕቶሎሜ የልጅ ልጅ ልጅ ናት። ስለዚህ የመቄዶንያ የመጨረሻ ንግስት ልትባል ነበረ። ስለዚህ በጣም በአባቷ የገነነች የተባለው ስም እውነት ነው ማለት ነው። እና እንግዲህ ጁሊየስ ቄሳር አስቀድሞ ከመሞቱ በፊት ከእሱ ጋር ወዳጅ ነበረች ይባላል። እሱ ከሞተ በኋላ ደግሞ እሱ እንትን ካረገው ከማርቆስ አንቶኒ ጋራ ሚስት ትሆናለች። እንግዲህ በድሮ ታሪክ ላይ የንጉስን ሚስት መውሰድ ማለት የንጉስን ዙፋን መመኘት ማለት ነው። ስለዚህ አንቶኒ ሚስት ስትሆነው የሮምን ፖለቲካ በአሌክሳንደሪያ ሆነው መጫወት ጀመሩ። ማለት በዚህ በግብፅ ሆነው ማለት ነው። እና በጣም influential የሮምን ፖለቲካ ወደ ግራና ወደ ቀኝ ያዞረች ሴት ናት ይባላል። እና የዛን ጊዜ ኦታቪያኖ ወይ ኦክታቪየን ምን አደረገ? ይህንን ነገር ሲሰማ በእሷ ላይ በሁለቱ ላይ ጦርነት ያውጃል። ስለዚህ በመርከብ በጀልባ በመርከብ ይሄዱና ጦርነት ያደርጋሉ። የታወጀባቸውን ጦርነት መቋቋም አልቻሉም። ስለዚህ ኦክቴቪየን አንቶኒና ክሊዮፓትራን በባህር ውጊያ ያሸንፋቸዋል። በ31 ዓመት ቅድመ ዓመት ክርስቶስ ወይንም ዓመተ ዓለም ማለት ነው። ስለዚህ ማርቆስና ክሊዮፓትራ ወይንም ደግሞ አንቶኒ ማርከስና ማርከስ አንቶኒና ይቅርታ ክሊዮፓትራ በዚህ ሁኔታ ልክ አውግስጦስ ይሄ ነገር ከሆነ በኋላ በዚህ ጦርነት ካሸነፈ በኋላ ኦክታቪየን ስሙን ይለውጣል። ስሙን ለውጦ አውግስጦስ ተብሎ ይሰየማል። አውግስጦስ ማለት ከፍ ከፍ ያለው ማለት ነው። ይሄ ከሆነ በኋላ ግን እነዚህ ሁለት ፍቅረኛሞች ማለት ነው ማርክ አንቶኒና እንትና ክሊዮፓትራ፣ እሷ በኮብራ እባብ ራሷን ነድፋ ትሞታለች። ማርከስ አንቶኒ ደግሞ ራሱን በሰይፍ ሲገድል ትመለከታላችሁ። ታሪክ በዚህ መንገድ ያስታውሳቸዋል። እና በዛም ዘመን እንግዲህ እንደዚህ አይነት በጣም የተበላሸ ፖለቲካ፣ በጣም ጨካኝነት የነበረበት ጊዜ ነው። ብርቱ empire ተወለደ። የሮም የክብሯ ጫፍ የሆነው በተለይ ከ27 ዓመተ ዓለም እስከ 180 ዓመተ ምህረት ማለት ነው። ጌታ መጥቶ ከሄደም በኋላ በነዛ ዘመናት ሁሉ ለ180 ዓመት almost ለ200 ዓመት በጣም ሮም ትልቅ ከፍታ ላይ ነበረች። ዓለምን ገዝታ ነበረ። እንግዲህ ያ ዘመን Pax Romana ይባላል። Pax Romana ማለት የሮም ሰላም ማለት ነው። የሮም ሰላም ማለት ነው።
ስለዚህ በዚህ በትልቁ empire ውስጥ፣ ከዛች ከትንሿ ሪፑብሊክ ውስጥ ትልቅ empire ወጣ። ይሄ ትልቁ empire ከ60 እስከ 80 ሚሊዮን ህዝብ ይይዝ ነበረ። በከተማቸው ብቻ ሚሊዮን የሚሆኑ ህዝቦች ይኖሩ ነበረ። እንግዲህ አውግስጦስ ወይም ደግሞ ኦክታቪየን የቀድሞ ስሙ በጥሩ የጀመረ፣ ከሱ በኋላ ደግሞ በጣም ብልሹ ብልሹ ቄሳሮች፣ vicious ጨካኝ የሆኑ ቄሳሮች የመጡ ነበሩ። ምክንያቱም weakness ማሳየት ስለሌለባቸው ብዙ ሰዎችን ይገሉ ነበረ። እንግዲህ 90% ህዝቡ ደሃ ነበረ። ባርነት የዕለት ዕለት ኑሮ ሆነ። ሮማውያን የኑሮ መደብ አላቸው፣ social status አላቸው። የ social status አወራረዱን ተመልከቱ። ይሄ ምስል የምታዩት ጥሩ ህይወት ያላቸው citizen የሆኑ፣ ጥቅልል ወረቀት የያዘ ሰው ታያላችሁ። Citizen እንደሆነ የሚያሳይ ነው። ስለዚህ ዜጋ የሆነ ሰው የሮም ዜጋ picture ነው። Real picture ነው። በእጅ የተሰራ ነው በዛ ዘመን። እና የመጀመሪያዎቹ የ social status ወይም ደግሞ የህብረተሰብ ደረጃ የምትመለከቱት ሴኔተሮች ናቸው የበላይ ወይም የሸንጎ መሪዎች። ከእነሱ ቀጥሎ equestrians የሚባሉ አሉ፣ ባለጠጋ ነጋዴዎች ናቸው። ቀጥሎ ደግሞ patrician ይባላሉ። Patricians ባላባቶች ማለት ነው። Upper class ኦች ናቸው። እነሱም ባለጠጎች ናቸው። Plebeians ደግሞ እነዚህ ጭሰኞች ናቸው፣ ገበሬዎች ናቸው፣ እርሻ ያላቸው ናቸው። እነዚህም ባሮች አሉ። ከነሱ በታች፣ ከ plebeians በታች ባሮች አሉ። ባሮች እንደ ዕቃዎች ናቸው ብያችኋለሁ። ዘራቸው ሁሉ ባሪያ ነው። ሌሎች ደግሞ ነፃነትን በገንዘብ የገዙ ወይንም ደግሞ ከውትድርና ከ10 ዓመት በላይ አገልግለው ነፃነት የተቀበሉ ነፃ የሚባሉ ሰዎች አሉ። ነፃ ይሁኑ እንጂ ምንም ቢሆን ከዋኖቹ ጋራ ነፃ አይባሉም። ነፃ መሆን ይችላሉ፣ ግን ነፃ አይደሉም ማለት ትችላላችሁ። ማለት ሰው እንደዛ respect አያደርጋቸውም። ስለዚህ አሁን ያልኩትን ለመድገም ያህል በዝርዝር ከፈለጋችኋቸው እነዚህን መመልከት ትችላላችሁ። ባሪያዎች ከታች ናቸው፣ ሴቶችም፣ ከዛ ደግሞ freedmen፣ ከዛ plebeians፣ ከዛ patricians ከላይ ትመለከቷቸዋላችሁ ማለት ነው። ዝክዝኩን እዛ ላይ እዩት። እንግዲህ ወደ ታች እንግዲህ የህብረተሰቡ ከታች ሴቶች ናቸው። ከዛ ነፃ የሚባሉ ሰዎች አሉ፣ ወታደሮች አሉ፣ plebeians፣ equestrians፣ senators፣ ከዛ ደግሞ patricians የሚባሉ አሉ፣ ወይንም ገዢዎቹ አሉ። Even በአለባበስ የተለያዩ ናቸው። አለባበሳቸው ሮማውያን እንደ የኑሮ ደረጃቸው አለባበሳቸው የሚለያይ ነበረ። በአለባበሱ ምን አይነት status ላይ እንዳለ በቀላሉ መረዳት ትችላላችሁ ማለት ነው። ሌላው እንግዲህ አውግስጦስ ቄሳር ኦክታቪየን መንግስቱን ማግነን ጀመረ እና ያገነንበትን አንዳንድ methodology ዎችን አብረን እንመለከታለን። እና አንዳንዱ methodology ዎቹ የተጠቀመበት ነገር ምንድን ነው? ዜግነትን ይሰጥ ነበረ። ዜግነትን በገዛቸው ሀገሮች ላይ ይሰጣል እና አንድ ሮማዊ የሆነ ሰው ለምሳሌ ፊሊፒን፣ ቆሮንቶስን፣ ተርሴስን፣ ጳውሎስ የተወለደበትን ሀገር፣ ብዙ ሀገሮችን በገዙበት ሰዓት የዛን ሀገር ተወላጆች ዜግነት ይሰጧቸዋል። ስለዚህ ሮማዊ ዜጋ የሆነ ሰው tax ይከፍላል። አያችሁ፣ ገንዘብ ያገኛሉ ማለት ነው። በዜግነት በመስጠታቸው ይሸጥ ነበር ዜግነት። እና ሮማዊ የሆነ ዜጋ ጥቅሞች አሉት። አራት ጥቅሞች ላሳያችሁ። የመጀመሪያው የምትመለከቱት ፍትህ ይኖራል። ፍትህ ይበየንለታል። ግፍ አይደረግበትም። ባሪያ ስለሆነ፣ ባሪያ ቢሆን ግን ፍትህ አያገኝም። ስለዚህ አግባብ ያለው ፍትህ ይበየንለታል። ሌላው ሁለተኛ ደረጃ የምትመለከቱት ደግሞ ማስረጃ ከሌለ በፍጹም አይገረፍም። ጳውሎስን አንድ ጊዜ ሊገርፉት በወጠሩት ጊዜ no way አለ። እኔ ሮማዊ እንደሆንኩ ታውቃላችሁ ሲላቸው ፈሩ ይላል። ፊልጵስዩስ እስር ቤት ታስሮ እያለ አንወጣም አለ። በነጋታው ለምነው ያስወጡት፣ ምክንያቱም ሮማዊ ያለ ሕግ አስረው ስለነበረ። ከዛ የምትመለከቱት በሶስተኛ ደረጃ ደግሞ ዜጋ የሆነ ሰው የሚያገኘው መፈንቅለ መንግስት ካላደረገ በስተቀር በመስቀል አይገደልም ነበር ወይ በስቅላት አይገደልም። አራተኛ ይግባኝ ማለት ይችላል። ልክ ጳውሎስ እንዳለ ለቄሳር ይግባኝ ብያለሁ ባለ ሰዓት ወደ ሮም እንዲላክ ተደረገ፣ ሮማዊ ስለሆነ ማለት ነው። እና አውግስጦስ አንዱ ሰዎችን attract ያደረግ የነበረው በዚህ የዜግነት መብት በመስጠት ነው ልላችሁን ይህን ምሳሌ የሰጠዋችሁ። ሌላው አውግስጦስ ቄሳር ሮምን ያገነነበት መንገድ ስለ ግዛቱ የሚናገሩ የሚቀሰቅሱ ፕሮፓጋንዳ ያደረግ ነበረ፣ በምስሎች፣ በተለያየ በሳንቲም ላይ በተቀረጹ ስዕሎች እያደረገ ማለት ነው። ከዛ ደግሞ የቄሳርን አምልኮ በማድረግ በየከተማው በቃ ቄሳር አምላክ ነው እያሉ ሰዎች እንዲያጥኑለት ሕግ አደረጉት ማለት ነው።
እና አምላክ ነን ማለት ጀመሩ። ሌላው ሮምን ካገነነበት መንገድ አንዱ አውግስጦስ መንገዶችን የሰራው እና አውራ መንገዶችን ሰራ እና የታወቁ ብዙ መንገዶች ሰርቷል። የመንገድ አሰራራቸው even አሁን እኛ ከምንሄድበት highway ዎች የተሻለ እንጂ ያነሰ አልነበረም። እስካሁን ድረስ በሮም ከተማዎች ላይ ይህንን ትመለከታላችሁ። እንደ ኮብልስቶን አይነት ማለት ነው። አሰራራቸው ይህንን ይመስላል። ከታች የምትመለከቱት ተመልከቱ። Statumen፣ rudis፣ nucleus፣ ከዛ summum dorsum። እነዚህ level በደረጃ በደረጃ መንገዶችን ይሰሩ ነበረ እና በጣም ስልጣኔ የገባቸው ሰዎች ነበሩ። ተመልከቱ፣ የሮማ አሰራራቸው ይመነጥሩ ነበር። መጀመሪያ ይደለድላሉ፣ ምልክት ያደርጋሉ፣ መሰረት ይጥላሉ፣ ትትልቅ ድንጋዮች ያደርጋሉ፣ ኮረታ ያደርጋሉ፣ አሸዋ ያደርጋሉ። ከዛ በመጨረሻ ላይ ኮብል ድንጋይ አምጥተው በቅርጽ ያነጥፋሉ። ባልጩት ነው ይሄ ኮብል ድንጋዩ። በነገራችን ላይ በውሃ በምን የማይሸረሸር ነው። በሚገርም ሁኔታ ጣሊያን ሀገር አሁን ብትሄዱ መንገዱ እንደዚህ ነው። እሺ፣ ስለዚህ ከታወቁ መንገዶች መካከል ምናልባት አንዳንዶቹን ጣሊያን ሀገር ያላችሁ ሰዎች ታውቋቸዋላችሁ። ቪያ ፑብሊካ የሚባል፣ ቪያ አፒያ የሚባል፣ በተለይ ቪያ አፒያ የሚባለው ሮምን ከምስራቁ ዓለም ጋራ የሚያያይዝ ነው። ወደዛ የሚወስድ፣ ወደ ወደብ ከተማ የሚያደርስ ነው። ቪያ ሳላሪያ፣ ቪያ ፍላሚና፣ ይሄም ወደ ምስራቅ የሚሄድ ነው። ወደ አድሪያቲክ ወደሚባለው ባህር የሚሄድ ነው። ከቦልቲክ አገሮች ጋር የሚያያይዝ ነው። ቪያ ኦሬሊያ የሚባል ነበረ። በዚህ ስም የሚጠራ አሁንም አንድ ስም እንዳለ ጣሊያን ሀገር አውቃለሁ፣ ቪያ ኦሬሊያ። እና ይሄ ደግሞ በሰሜን በኩል ወደ ጋውል፣ ወደ ፈረንሳይ የሚወስደውን የሚያገናኛቸው ነው። ወደዛ ቪያ ኦስተንሲየስ የሚባል ሌላ መንገድ ነበራቸው። ቪያ ኢግኔሽያ በጣም famous የሆነ የታወቀ ነው። ይሄ ደግሞ ከአፍሪካና ከመካከለኛው ምስራቅ ጋር የሚያገናኛቸው ትልቅ highway ነበረ። መንገዶች ሁሉ ወደ ሮም ያደርሳሉ ይባል ነበር። Literally እውነት ነበረ። ሁሉም መንገድ ወደ ሮም ይወስድ ነበረ። ብዙ highway ነበራቸው። ሁሉም ያችን መንገድ ካገኘ እነ ጳውሎስ በዛ ነበረ እየተመላለሱ ወንጌልን ይሰብኩ የነበረው። የእግዚአብሔር ስም የተባረከ ይሁን። እና ሌላው ግዛታቸውን ከሚያስፋፉበት አንዱ መንገድ ምን ነበረ? የከተሞች፣ አውግስጦስ ቄሳር አንዱ ካገነነበት ከተሞችን ይሄ የቤት አሰራር፣ ይሄ column system፣ ይሄ Corinthian column ይባላል። ቅድም ምሳሌ ስሰጥ ነበረ። ይሄ ምንድን ነው? የካፒቶል የዋይት ሀውስን የሰሩበት ይሄ style የሮማውያንና የግሪኮች style ነው። በእርግጥ ግሪኮች መጀመሪያ የመጡ ስለሆነ ብዙውን ይህን ነገር ቴክኖሎጂ ያስተማሯቸው ለሮማውያን ግሪኮቹ ናቸው። እንግዲህ ይህንን ይመስላል የሮም ጳውሎስ የኖረበት ዘመን። Social structure ኡ ይህን ይመስላል። ኢኮኖሚያቸው ይህን ይመስላል። መንግስታቸው ይህንን ይመስል ነበረ። እንግዲህ ወገኖቼ ሆይ፣ ይህቺ ሮም የምትባለዋ ከተማ ብዙ influential ከተማ ናት። ጳውሎስ ወደዚህ ከተማ ሄዶ ወንጌልን ሊሰብክላት ይፈልጋል። እና የሮሜን መልእክት ስናጠና historical background ኡን ወይም ታሪካዊ ነገሩን ማየታችን ለብዙ ነገር ይጠቅመናል። ማርቲን ሉተር ምን ብሎ ይናገራል? የሮሜ መልእክት የአዲስ ኪዳን ዋና ክፍልና የተሟላ ወንጌል መልእክት ነው ይላል። ማለት the whole gospel እዛ ውስጥ አለበት ይላል። የጎደለው የለም ይላል። ምን ይላል? The chief part of the New Testament and the perfect gospel ብሎ ይናገራል። ስለዚህ ሲናገር ማርቲን ሉተር፣ ቅዱስ ኦግስቲን ሮምን መጽሐፍ አንብቦ እንደተለወጠ ይናገራል። ጆን ዌስሊ ሮሜ ተሰብኮለት እንደዳነ ይናገራል። ወገኖች ሆይ፣ እንግዲህ የሮሜ መልእክት ከተጻፉት መልእክቶች ሁሉ የላቀ መልእክት ነው ብሎ ብዙ የመጽሐፍ ቅዱስ ምሁራን የሚናገሩለት መጽሐፍ ነው። እግዚአብሔርን እናመሰግናለን። በሚቀጥለው ስንገናኝ፣ በሚቀጥለው ቪዲዮአችን ደግሞ ስለ ሮሜ መልእክት በዝርዝር ተራ በተራ ስለ መጽሐፉ እንማራለን። እግዚአብሔር የሰማነውን ይባርክልን። ጌታ ኢየሱስ ይባርካችሁ። ሻሎም ሻሎም። አሜን። ተባረኩ።